ዳቦውን ችፕሱን ጨምሮ እንዴት ይሄን የመሰለ ጣፋጭና የሚያምር በርገር እንዴት በቤታችን እንደምንሰራ ነው ዛሬ የምናየው። በጣም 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 ቀላል ነው። ቢበዛ 10 ደቂቃ ቢፈጅባችሁ ነው። ወደ አሰራሩ አብረን እንሂድ። ሰላም፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላም እንድትሆኑልኝ እመኛለሁ። Support ላደረጋችሁኝም በጣም አመሰግናለሁ። ቪዲዮዬን አይታችሁ ከወደዳችሁት ደግሞ subscribe በማድረግ እንድታግዙኝ እላችኋለሁ። ዛሬ መግቢያ ላይ እንደተናገርኩት የበርገር አሰራር ነው ይዤላችሁ የመጣሁት። የሚበቃችሁን ያህል የተፈጨ ስጋ፣ ነጭ የተቀላቀለበት፣ ትንሽ ነጭ የተቀላቀለበት ስጋ ታረጉና ቁንዶ በርበሬና ጨው ብቻ ታረጋላችሁ። ሌላ ነገር ምንም መጨመር አያስፈልገውም። ሁለቱ ብቻ በቃ በቂ የሆነ ጣዕም ስላለው ማለት ነው። ከዛ ለትንሽ ደቂቃ ካዋሃድኩት በኋላ ዳቦዬንም slice አደርጋለሁ። ምክንያቱም አንድ ላይ ስለሆነ የምናበስለው፣ ትንሽ ደቂቃ ስለሆነ የሚፈጅብን አዘጋጅተን እናስቀምጣለን። የዚህን ዳቦ ደግሞ አሰራር ከዚህ ቪዲዮ በፊት post አድርጌዋለሁ። Link ኡንም እዚህ ቪዲዮ ላይ አደርግላችኋለሁ። ለሳንዱች እና ለበርገር በጣም በጣም ጣፋጭ የሆነ recipe ነው። ስለዚህ እሱን መጀመሪያ እዩት ማለት ነው። ከዛ pan ኡን ካጋልኩኝ በኋላ ዘይት ትንሽ brush አረኩበት፣ ብዙም አያስፈልገውም። ከዛ ስጋችሁን እንደምትፈልጉት መጠን ካዘጋጃችሁ በኋላ መሀሉን እንደዚህ በማንኪያ ፕረስ ታደርጉታላችሁ። ይሄ ምን ይጠቅመዋል? ብዙ ጊዜ የተፈጨ ስጋ እንዲህ አድርገን ስንጠብስ shrink ያደርጋል፣ ወደ ላይ ይሰበሰብና ትንሽዬ መጠን ትሆንብናለች አይደለ? ወደ ላይ ኩፍ ይልብንና ማለት ነው። ይሄ እንደዚህ ስብስብ እንዳይል ያደርገዋል ማለት ነው። ስለዚህ በማንኪያችሁ ትንሽ ፕረስ አድርጉት መሀሉ ላይ። ከዛ ከጎኑም ዳቧችንን toast እናደርጋለን። እዚህ ጋር በዘይቱ ፋንታ ቅቤም፣ የገበታ ቅቤ መጠቀም ትችላላችሁ፣ ጣዕሙን የምትወዱትን ማለት ነው። በተለይ ዳቦ more toast በደረቅ ያለልን ይሆንላል በቅቤ ሲሆን፣ እኔ ግን ጣዕሙ የቅቤን ጣዕም አልወደውም በርገር ላይ፣ ለዛ ዘይት ነው የተጠቀምኩት። እና በሁለቱም side ከበሰለልኝ በኋላ በደንብ ውስጡ ደግሞ ብስል እንዲልልኝ ለትንሽ ደቂቃ ከድኜ አስቀመጥኩት። እና እዚህ ጋር እንደምታዩት በደንብ አድርጎ በስሎልኛል በርገሬ ስጋው። ስለዚህ ከጎኑ ደግሞ ሽንኩርቱን slice አድርጌ ለትንሽ ደቂቃ sauté አቀላቅለዋለሁ። ሽንኩርት ሳይበስልም እንዲቀመጥ ከፈለጋችሁ እሱን option መውሰድ ትችላላችሁ። እኔ ግን ሲበስል ስለምወድ ነው። ስለዚህ እንደዚህ የምትፈልጉ ከሆነ ሽንኩርቱንም ትንሽ ደቂቃ እሳት ማስነካት ትችላላችሁ። ይሄ እስከሚበስልልኝ already cheese ኡ ቀልጦ ነበር። ስለዚህ ስጋዬንም በስሎልኛል ማለት ነው። አወጣዋለሁ። ከዛ ለሶስ የምትፈልጉትን አይነት ሶስ መጠቀም ትችላላችሁ፣ ዳቦውን ለመቀባት ማለት ነው። እዚህ ጋር እኔ የፈለግኩት የ barbecue sauce ስለነበረ እዚህ ጋር ማሳያችሁን የ barbecue sauce ትንሽ አደረኩኝ። ከዛ ከማዮኔዝ ጋር አደባልቀዋለሁ። እዚህ ጋር barbecue sauce ከሌላችሁ ወይ ጣዕሙን የማትወዱት ከሆነ ማዮኔዝ እና ካቻፕ ብቻ ማድረግም ትችላላችሁ። ስለዚህ ሶሳችንን በቀላሉ እንደዚህ ሰርተን ጨርሰናል። ቅድም toast ያደረግነው ዳቦ ላይ ከስር መጀመሪያ በደንብ እንቀባዋለን። በጣም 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 ቀላል ነው። በቤታችን costly ም አይደለም ደግሞ፣ በጣም በርካሽ ነገር ብዙ ነገር መስራት እንችላለን። ስለዚህ እኔ ብዙ ጊዜ ሆኖኛል በርገር መግዛት ካቆምኩኝ። እንደፈለጋችሁ ጣዕም እየሰጣችሁት ራሳችሁ ቤታችሁ መስራት ትችላላችሁ ማለት ነው። እዚህ ጋር ሰላጣዬን ከታች ካደረኩ በኋላ ሎሚ አድርጉበት ካጠባችሁት በኋላ ሰላጣውን። ከዛ ስጋውን ከላይ እናደርጋለን። ከዛ ከላይ ደግሞ ሽንኩርታችን እናደርጋለን። ቲማቲሙን የምትፈልጉ ከሆነ እዚህ ጋር ታደርጋላችሁ። ጨረስን ማለት ነው። የላይኛውንም ማዮኔዙን ቀብተን ዳቦውን ከድነዋለን። የዚህን የቺፕሱን አሰራርም በሌላ ቪዲዮ ሰርቼላችኋለሁ። ያለ ዘይት bake ነው ያደረግኩት። የእሱንም link ከስር አስቀምጥላችኋለሁ። በጣም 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 ነበር የሚጣፍጠው። ሁላችንም ነበር የወደድነው። ስሩት። ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑ።